አንድ ወጣት ቀድሞ ሊያውቃቸው የሚገቡ ስድስት ነገሮች። አንደኛ፣ መዝናናት የሚለውን ቃል ሌሎች ሰዎች በሚሰጡት ትርጉም አትጠቀም። መዝናናት ማለት መጠጣት፣ ተሰብስቦ መጨፈር፣ ከሰዎች ጋር መግባባት አይደለም። መዝናናት መጽሐፎችን ማንበብ፣ መወያየት፣ የእግር ጉዞ፣ ፈጠራዎችን መሞከር፣ ሙዚቃ መጫወት ወይም መስራት ሊሆን ይችላል። ለመዝናናት የራስህን ትርጉም ስጠው። ሁለተኛ፣ ከማግባትህ በፊት ከትዳር አጋርህ ጋር ስለ ገቢና ወጪ፣ ወላጅ ስለመሆን፣ ለልጆቻችሁ የምትተክሉትን እምነት፣ ፍራቻዎቻችሁን፣ የገቢ ምንጭ ተስፋዎቻችሁን፣ የቤተሰብ ጤና፣ ስራና ትምህርት ላይ ተወያዩ። ፍቅር ብቻውን በቂ አይደለምና። ሶስተኛ፣ ከ15 እስከ 30 ዓመት ያለው ዕድሜህ የህይወትህ ወርቃማው ዘመን ነው። ጓደኞችን ትፈጥራለህ፣ ያሉህን ታጣቸዋለህ፣ ስህተትን ትሰራለህ፣ ታስተካክለውማለህ፣ ትወድቃለህ፣ ትከስራለህ፣ ትማራለህ፣ ትገነዘባለህ፣ ከእውነታው ጋር ትጋፈጣለህ፣ ታፈቅራለህ፣ በፍቅርም ትጎዳለህ፣ ራስህን ታጣለህ እና በመጨረሻም ትጠነክራለህ። አስታውስ፣ እነዚህ የህይወትህ ምርጥ ዓመታት ናቸው። እነዚህን ሁሉ ነገሮች በደስታ ከመቀበልና በእነዚህ ምክንያት ነገሮች እንዲበላሹ መፍቀድ መሃል ያለውን ልዩነት ልትረዳ ይገባል። አራተኛ፣ አካላዊ ማራኪነት ትኩረትን ለመሳብ ጥሩ መንገድ ነው። አእምሯዊ ማራኪነት ደግሞ ሰዎች እንደተማረኩ እንዲቀጥሉ ብቸኛው መንገድ ነው። ራስህን አስተምር፣ መርዛማ ሐሳቦችን አስወግድ፣ የሚያሰጉህ ነገሮች ላይ ስራና አስተካክል፣ እንዲሁም ደስተኛ መሆንን ተማር። አምስተኛ፣ ማብራራት ሳያስፈልግህ no ማለትን ብቻ ልመድ። አንድ ሰው በገደቦችህ ወይም በድንበሮችህ ቢናደድ ያ ያንተ ሳይሆን የእነሱ ችግር ነው። ትልቁ ልታጣ የምትችለው ሰዎች ላንተ ያላቸውን ቦታ ነው። ስድስተኛ፣ ልጆችህ በአንተ ወላጅነት ችግር ውስጥ እንዳይገቡ ልጆች ሳይኖርህ በፊት አስቀድመህ ከችግሮችህ ሁሉ ተላቀቅ።